الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين، أما بعد። ይህ ባለፈው ጊዜ የጀመርነው የሱረቱ ፉሲለት ደርሳችን ነው። ኢንሻአላህ ባለፈው ካቆምንበት እንቀጥላለን። ባለፈው ጊዜ አላህ ስብሓነሁ ወተዓላ ስለ ዓድና ተሙድ ህዝቦች ያነሳውን አይተን ነበረ ያቆምነው። فإن أعرضوا فقل أنذرتكم صاعقة مثل صاعقة عاد وثمود إذ جاءتهم الرسل من بين أيديهم ومن خلفهم ألا تعبدوا إلا الله قالوا لو شاء ربنا لأنزل ملائكة وإنا بما أرسلتم به كافرون። ዓዶችና ተሙዶች መልእክተኛ በመጣላቸው ጊዜ እምቢ ብለው መልእክተኞቹን አንቀበልም ብለው በተላካችሁበት ነገር እኛ ክደናል አናምንም ብለው እምቢ ማለታቸውን አላህ በዚህ ሱረቱ ፉሲለት ላይ በግልጽ አስቀምጧል ማለት ነው። አላህ ስብሓነሁ ወተዓላ እነዚህን ህዝቦች በአደገኛ መቅሰፍት እንደቀጣቸው ሲነግረን ይህ በእነሱ ላይ የደረሰው እምቢ ካላችሁ በእናንተም ላይ መድረሱ አይቀርምና ተጠንቀቁ የሚል መልእክት ነው ያለው ማለት ነው። እና ስለዚህ መልእክት የመጣላቸው ሐቅ የመጣላቸው ሰዎች የመጣላቸውን ሐቅ በአግባቡ ካልተቀበሉ ከአላህ ስብሓነሁ ወተዓላ ሊመጣ የሚችለው ቅጣት ከባድ እንደሆነ ያስጠነቅቀናል ማለት ነው። ዓድና ተሙዶችን በአላህ ስብሓነሁ ወተዓላ በቅጣት እንዳጠፋቸው ከነገረን በኋላ በጥቅሉ በዝርዝር ደግሞ እያንዳንዳቸው የደረሰባቸውን ነገር ይነግረናል። فأما عاد فاستكبروا في الأرض بغير الحق وقالوا من أشد منا قوة أولم يروا أن الله الذي خلقهم هو أشد منهم قوة وكانوا بآياتنا يجحدون فأرسلنا عليهم ريحا صرصرا في أيام نحسات لنذيقهم عذاب الخزي في الحياة الدنيا ولعذاب الآخرة أخزى وهم لا ينصرون። ሁለቱንም የጠፉበትን በጥቅሉ ከነገረን በኋላ فأما عاد ይላል። ዓድማ እኮ አለ فاستكبروا في الأرض፣ فاستكبروا ተኩራሩ፣ في الأرض በምድር ላይ بغير الحق ያለ አግባብ መኩራራት በሌለባቸው ሁኔታ መኩራራት በማይገባቸው መልኩ ተኩራሩ። ኩራት ምንድን ነው የሚለውን በሐዲስ የተጠቀሰውን ባለፈው እንዳነሳ ነው ማለት ነው። ከመኩራራታቸውን በተጨማሪ ወቃሉ እምቢ ካላችሁ እኮ አላህ ይቀጣቸዋል ተብለው ማስጠንቀቂያ ሲነገራቸው አሉ መን አሸዱ ሚና ከኛ የበለጠ ብርቱ ማን አለ? ቁወተን በኃይል በጉልበት ከኛ የበለጠ ብርቱ ማን አለ ብለው እምቢ አሉ። አወለም የረው አይመለከቱምን? አነላህ አላህ ስብሓነሁ ወተዓላ አለዚ ኸለቀሁም እነሱን የፈጠራቸው አላህ ነው። ሁወ አሸዱ ሚንሁም ቁወ እሱ ከነሱ የላቀ ኃይል እንዳለው አያውቁምን? ወካኑ ቢአያቲና የጅሐዱን በዚህም መሰረት በእኛ አንቀጾች የሚክዱ በእኛ ተአምራቶች የሚያስተባብሉ ነበሩ አለ አላህ ስብሓነሁ ወተዓላ። በዚህም ምክንያት ፈአርሰልና ዐለይሂም በእነሱ ላይ ላክንባቸው ሪሐን ንፋስን ሰርሰረን ድምፁ በጣም ከፍተኛ የሆነ የሚያፏጭ የሆነ ንፋስ እንዲሁም በጣም ብርዳማ የሆነና ልክ ሙቀት እንደ እሳት እንደሚያቃጥለው ሁሉ የሚያቃጥል የሆነ ብርድ ማለት ነው። ፊ አያሚን ነሒሳቲን እነዚህ ይህ ንፋስ በእነሱ ላይ የተላከባቸው በእነዛ ጎዶሎ በሆኑ ቀናቶች ማለትም አደጋቸው የከፋ በሆኑ ቀናቶች ላይ ነው። ሊኑዚቀሁም ዐዛበል ኺዚ ሊኑዚቀሁም ልናቀምሳቸው ዐዛበል ኺዚ የውርደትን ቅጣት ልናቀምሳቸው ፊል ሐያቲ ዱንያ በዱንያ ህይወት ላይ ማለት ነው። ወለዐዛቡል አኺራ የዱንያ ህይወት ቅጣቱ ከአኺራው አንጻር ሲታይ ቀላል ነው። ስለዚህም አላህ ምን አለ? ወለዐዛቡል አኺራ በእርግጥም የአኺራው ቅጣት أخزى እጅግ አዋራጅ የሆነ ከባድ ቅጣት ነው። وهم لا ينصرون እነሱ አይረዱም፣ የሚረዳቸው ማንም የለም። قال إمام السعدي رحمه الله تعالى هذا تفصيل لقصة هاتين الأمتين። ይህ እንግዲህ የእነዚህ ሁለት ኡመቶችን አደገኛ የሆነ በእነሱ ላይ የደረሰባቸውን ቅጣት ታሪክ በዝርዝር የሚያነሳበት ዓድና ሰሙድ ማለት ነው። فأما عاد فكانوا مع كفرهم بالله በአላህ የካዱ ከመሆናቸውም ጋር وجحدهم بآيات الله የአላህን ተአምራቶችና አንቀጾች እምቢ ከማለታቸውም ጭምር وكفرهم برسله ሩሱሎቹን እምቢ ከማለታቸውም ጭምር مستكبرين في الأرض በምድር ላይ ኩራተኞች ነበሩ። قاهرين لمن حولهم من العباد በዙሪያቸው ያሉትን ሰዎች ሁሉ በጠቅላላ በጉልበት ጨቁነው የሚይዙ ናቸው። ظالمين لهم የሚበድሉ ናቸው። ያ ስለሆነ قد أعجبتهم قوتهم ጉልበታቸው ኃይላቸው አስደነቃቸውና እኛን ሊያጠፋን የሚችል ኃይል ማን አለ? وقالوا من أشد منا قوة። አላህ ስብሓነሁ ወተዓላ ረደን ዐለይህም በእነሱ ላይ መልስ ሲሰጥባቸው ምን አለ? أولم يروا أن الله الذي خلقهم هو أشد منهم قوة። እነሱ አላህ ስብሓነሁ ወተዓላ የፈጠራቸው አላህ ነው። እነሱ አላህ ባይፈጥራቸው ኖሮ ከየት ይመጡ ነበር? ይህን ጉልበት ከየት ያመጡት ነበረ? ይህንን ኃይል ከየት ያመጡት ነበረ? እነሱስ ቀድሞውኑ ከየት ይገኙ ነበረ? አላህ ስብሓነሁ ወተዓላ ባይፈጥራቸው። ይህንን ቢያስተውሉና ቢያስተነትኑ ኖሮ፣ ትክክለኛ የሆነ ማየትን ቢያዩ ኖሮ በጉልበታቸው ባልተታለሉ ነበር። ሰዎች ዛሬ በስልጣናቸው ይታለላሉ። ስልጣን ከመያዛቸው በፊት ምን እንደሆኑ ዘንግተው ማለት ነው። በጉልበታቸው ይታለላሉ። ጉልበት ከመኖራቸው በፊት ምን እንደነበሩ ተታለው ማለት ነው። በእውቀታቸው ይታለላሉ። ከእውቀታቸው በፊት ጃሂሎች እንደነበሩ ረስተው ማለት ነው። ፈአርሰልና ዐለይሂም ሪሐን ሰርሰረን በእነሱ ላይ ላክንባቸው ንፋስናል። ሪሐን ሰርሰረን የሚለውን ዑለማዎች በሁለት መንገድ ተርጉመውታል። አንደኛው ሰርሰር የሚባለው ድምፅ ከፍተኛ የሆነ ድምፅ ያለው ማለት ነው። ሰርሰር የሚለው በጣም ከፍተኛ የሆነ ድምፅ ያለው ማለት ነው። ሰራ ሰረር እንደሚለው ማለት ነው። ይሄ ለምሳሌ በር በሚከፈትበት ጊዜ የሚጮኸው አይነት ድምፅ ወይም ንፋስ በከፍተኛ ሁኔታ አውሎ ንፋስ በሚነፍስበት ጊዜ የሚጮኸው ድምፅ ማለት ነው። ያ ድምፅ ብቻውን በራሱ የሰው ልጅን የሚያጠፋ የሆነ ድምፅ ነው ማለት ነው። ሁለተኛው አባባል ሪሐን ሰርሰረን ማለት በጣም ቅዝቃዜው ከፍተኛ የሆነ ማለት ነው። ቅዝቃዜው በጣም ከፍተኛ የሆነ፣ ስለዚህ ሁለቱም በአንድ ላይ ነው አላህ የሰበሰበላቸው ማለት ነው። ቅዝቃዜው በጣም ከፍተኛ የሆነ፣ ሙቀት የሰው ልጅን እንደሚያቃጥለው፣ እሳት የሰው ልጅን እንደሚያቃጥለው የሚያቃጥል የሆነ ብርድ ማለት ነው። ከቅዝቃዜው የተነሳ ሰዎችን ቆማምጦ የሚጥል የሆነ የሚያቃጥል የሆነ ብርድ ነው። ያ ብርድ እንደገና ደግሞ ሲነፍስ በጣም በከፍተኛ ሁኔታ ከመንፈሱ የተነሳ ጩኸት አለው፣ ድምፅ አለው ማለት ነው። ስለዚህ ድምፅ ያለው በጣም ቀዝቃዛ የሆነና ሰውን የሚቆራርጥ የሆነ ንፋስን ይላክንባቸዋል። አላህ ስብሓነሁ ወተዓላ በሌላው አያት ላይ ደግሞ ምን ይለናል? ሰኸረሃ ዐለይሂም ሰብዐ ለያሊን ወተማንየተ አያሚን ሑሱማ ፈተረ ልቀውመ ፊሃ ሰርዓ ከአነሁም አዕጃዙ ነኽሊን ኻዊያ። እነዚህ ሰዎች የተማመኑት በጉልበታቸው ነው። ማን ነው እኛን የሚነቀንቀን? ደሞ ለመሆኑ የሚያጠፋን እኛን ማን ነው ብለው ስለፎከሩ ይህ ጉልበታቸው ምንም እንዳልሆነና ማንም ኃይል ሌላ የተለየ ኃይል እንደማያስፈልጋቸው አላህ አሳያቸው። 7 ቀን ከነሌሊቱ ሰብዐ ለያሊን ወተማንየተ አያሚን ሑሱማ በተከታታይ ማለት ነው፣ በማያቋርጥ መንገድ 7 ቀን 8 ሌሊት ነፈሰባቸው። ይህ ሲሆን ያ ንፋስ በአንዴ ነፍሶ ቢያጠፋቸውና ቢገላቸው ቀላል ነበር። ነገር ግን ምን አደረገ? ልክ እንደ ገለባ በሰማይ ላይ አንሳፈፋቸው። እያንዳንዳቸው አንዳቸው ሌላኛውን እያዩ ማለት ነው፣ ሲንሳፈፍ እያዩ እንደዚሁም ሲቆራረጥ እያዩ ማለት ነው። ከአነሁም አዕጃዙ ነኽሊን ኻዊያ አላህ፣ ልክ የተገነደሰ የዘንባባ ግንድ ይመስላሉ። በላይ አንሳፏቸው አንገታቸውን ከላያቸው ላይ ንፋሱ ይቆርጠዋል። ከዛ መልሰው እንደገና በጭንቅላታቸው ወይም በአንገታቸው መሬት ላይ ይተከላሉ። ከአነሁም አዕጃዙ ነኽሊን ኻዊያ የወደቀ የዘንባባ ግንድ በሚመስል መልኩ አላህ ስብሓነሁ ወተዓላ መሬት ላይ አካላታቸውን ተከለው፣ ጭንቅላታቸው ከትከሻቸው ተገንጥሎ ማለት ነው። ፈአርሰልና ዐለይሂም ሪሐን ሰርሰረን። ስለዚህ ይህ ንፋስ 7 ቀን 8 ሌሊት ሙሉ በእነሱ ላይ ነፈሰባቸው። ብጥስጥሳቸውን አውጥቶ አይናቸው እያየ ማለት ነው። አይናቸው እያየ በእንደዚህ አይነት መልኩ እንዲጠፉ አረጋቸው ማለት ነው። ስለዚህ ሪሐን ሰርሰረን የሚለው ይህንን ነው ማለት ነው። በጣም ከባድ የሆነ በመንፈሱ በሚነፍሰው ኃይል ማለት ነው። እንደዚሁም በጣም አስደንጋጭ የሆነ ድምፅ ያለው፣ ከዛም በተጨማሪ ደግሞ ምንድነው ቅዝቃዜው በጣም ከፍተኛ የሆነ አላህ ስብሓነሁ ወተዓላ ይህንን ንፋስ በእነሱ ላይ አነፈሰባቸው። ስለዚህ በዚህ ላይ ደግሞ ምን አላህ ስብሓነሁ ወተዓላ ፈአርሰልና ዐለይሂም ሪሐን ሰርሰረን ፊ አያሚን ነሒሳት። አያም የሚለው እነዛ 7 ليال وثمانية أيام የተባለው أيام نحسات ጎዶሎ ቀኖች ናቸው ለነሱ አሉ። ቢማዕና ምንም እድለቢስ የሆኑበት ከንቱ የቀሩበት የሆነ ጉልበታቸው የከዳቸው ማንም ሊደርስላቸው ያልቻለ ለነሱ ያ ቀን የኪሳራ ቀን ነው ማለት ነው። የውርደት ቀን ነው ለነሱ። ስለዚህ ለነሱ ያ የውርደት ቀን ስለሆነ አላህ ምን አለው? أيام نحسات አለ። أيام نحسات فدمرهم وأهلكهم فأصبحوا لا يرى إلا مساكنهم። አላህ ካወደማቸው በኋላ እዛ መንደር ላይ ሊታይ የሚችል ነገር ቢኖር ምንድነው? የሚኖሩበት አገር ብቻ። መንደሩ መኖሪያቸው ተራራን ቦርቡረውና ቆፍረው የሰሩት ልዩ ልዩ የሆነ ቤቶች እነዛ ብቻ ቆሞ ቀሩ ማለት። ሰዎቹ እንዳለ አላህ አወደማቸው። ይህንን ያደረግነው አላህ ስብሓነሁ ወተዓላ ሊኑዚቀሁም ዐዛበ አልኺዝይ ፊል ሐያቲ ዱንያ፣ ሊኑዚቀሁም ልናቀምሳቸው ዐዛበ አልኺዝይ ፊል ሐያቲ ዱንያ አለዚ እቅተዙ ቢሂ ወፍቱዲሑ በይነ አልኸሊቃ፣ በፍጥረታት መካከል የተዋረዱበት የሆነ ጉልበት አለን ሲሉ ጉልበታቸው የከዳቸው፣ ማን አለብን ሲሉ አላህ ስብሓነሁ ወተዓላ በእንደዚህ አይነት መልኩ ያዋረዳቸው ነው። ማንም የሚረዳቸው አልተገኘም። ስለዚህም ወለዐዛቡል አኺራ የዱንያ ቅጣት ይህንን ይመስላል። እዚህም እዛም የሚከሰተው የዱንያ ቅጣት ቀላሉ ቅጣት ነው። ወለዐዛቡል አኺረቲ የአኺራው ቅጣት ግን ምንድነው? አኽዛ እጅግ አዋራጅ የሆነው ቅጣት የአኺራው ነው። ወሁም ላ ዩንሰሩን እነሱ ደግሞ የሚረዳቸው ማንም የለም፣ አይረዱም። አኺራ ላይ የሚረዳቸው ማንም አይኖርም ማለት ነው። ወላ የምነዑን አንፉሰሁም ነፍሳቸውንም መከላከል አይችሉም፣ እነሱን ሊረዳቸውም የሚችል ማንም የለም። ወአማ ተሙዱ ከዚያም አላህ ስብሓነሁ ወተዓላ ምን አለ? የተሙድ ህዝቦችማ አለ አላህ ስብሓነሁ ወተዓላ ፈሀደይናሁም አመላከትናቸው ቀጥተኛውን መንገድ፣ ተአምራቶችን አሳየን፣ ሂዳያን የሚያገኙበትን መንገድ ማለት ነው። ነቢዩላህ ሳሌሕ ዳዕዋ ሲያደርጉላቸው ፈተቁ ላህ ወአጢዑን ወላ ቱጢዑ አምረ ልሙስሪፊን አለዚነ ዩፍሲዱነ ፊል አርድ ወላ ዩስሊሑን። እኔን አላህን ፍሩና እኔን ተከተሉኝ። ወላ ቱጢዑ አምረ ልሙስሪፊን ድንበር ኃላፊ የሆኑ በወንጀል የተዘፈቁ የሆኑ ሰዎችን ጉዳይ አትከተሉ በላቸው። አለዚነ ዩፍሲዱነ ፊል አርድ ወላ ዩስሊሑን በምድር ላይ ጥፋትን እንጂ መልካምን ነገር የማይሰሩ የሆኑ በምድር ላይ ጥፋትን የሚያስፋፉ የሆኑ ሰዎችን አትከተል፣ አትስማቸው ብሎ አትስሙ አትከተሉ ብሎ قالوا ما أنت إلا بشر مثلنا وإن نظنك لمن ما أنت إلا بشر مثلنا ما أنت إلا إنما أنت من المسحرين። አንተ እኮ እንደኛው ሰው ነህ፣ ሌላ ምንም በአንተ ላይ የምናየው ነገር የለም። ድግምት ተሰርቶብህ ነው የተሰራብህ ድግምት ነው እንደዚህ የሚያስለፈልፍህ እንጂ ሌላ አይደለም። ተው ቁጭ በሉ አትስሙ ምናምን የምትለን አንተ ላይ ያለብህ ድግምት ነው፣ ሌላ አይደለም። እንዲያውም አንተ እውነተኛ ከሆንክ فأت بآية إن كنت من الصادقين፣ በሌላው አያት ላይ አላህ እንደሚለው እውነተኛ ከሆንክ አንተ እስቲ ተአምር አውጣልናል። እንዲያውም የሚፈልጉትን ነገር በግልጽ ተናገሩ። ይኸው ተአምር አሳየን፣ ከዚህ ተራራ እስቲ አውጣልን ግመል። አላህ ስብሓነሁ ወተዓላ ይህን ተአምር ሰጣቸው። قال هذه ناقة لها شرب ولكم شرب يوم معلوم ولا تمسوها بسوء فيأخذكم عذاب يوم عظيم فعقروا الناقة فأصبحوا نادمين فأخذهم العذاب። እዚህ እነዚህ ሰዎች ያው የአላህ ስብሓነሁ ወተዓላ ግመል ወጥታለች። ለእናንተ የሚበጃችሁ ነገር ምንድን ነው? እቺን ግመል አትተናኮሏት። لكم شرب قال هذه ناقة لها شرب ولكم شرب يوم معلوم፣ በታወቀ ቀን ተመድቦላችኋል። ውሃ የተባለ ነገር አንድ ቀን እሷ ትጠጣለች፣ በሚቀጥለው ቀን እናንተ ትጠጣላችሁ።
ወንዞችን ያሉ ወንዞችን ሁሉ በጠቅላላ የአንድ ቀን የምትጠጣው እሷ ነች። ማንም የሰው ልጅ የሚባል ያንን ውሃ አይጠጣም። እሷ በምትጠጣ ጊዜ እናንተ ደግሞ የግመሏን ወተት ትጠጣላችሁ ተባሉ። ከግመሏ ወተቷን ጠጡ። የእሷ ተራ በሆነ ጊዜ ውሃ አካባቢ አትድረሱ። ወለኩም ሽርቡ የውሚን ማዕሉም፣ ለእናንተም ደግሞ የሚቀጥለው ቀን እሷ አትጠጣም፣ እናንተ ውሃ ትጠጣላችሁ። ይሄ schedule ተሰጣቸው ማለት ነው። እንዴት አለ ይሄ ሁሉ ህዝብ አንድ ቀን፣ አንዲት ግመል ደግሞ ሌላ ቀን እንዴት ይሆናል? የማይሆን ነገር ነው። ይሄን አንቀበልም። እንዲያውም እኛ ከኛ ጋር እንደዚህ ተስተካክላ የተቀመጠች ግመል ከየት የመጣች ናት? አላህ ስብሓነሁ ወተዓላ በሌላውም አያት ላይ እንደሚለው ማለት ነው ፈቃለ ለሁም ረሱሉላሂ ናቀተላሂ ወሱቅያሃ ፈከዘቡሁ ፈዐቀሩሃ። አይ አይ እምቢ አሉ፣ አይሆንም አሉ። ተመካከሩ። እንዴት እናድርግ፣ እንዴት እንገላገላት ይችን ግመል? በቃ ያው መግደል ነው፣ ሌላ ምንም አማራጭ የለም፣ እንግደላት። ይሄን ተስማምተው ሲጨርሱ ከመካከላቸው መቼም አንድ ጊዜ ሁል ጊዜ የሆኑ ሰዎች በተንኮል ሲስማሙ የሆነ ደግሞ ሙጅሪም አለ ከመካከላቸው የሚያስፈጽም ማለት አይጠፋም። ሁል ጊዜ ሰዎች በመጥፎ ነገር ሲመካከሩ ምንም ቢሆን አላህ በውስጣቸው የፈጠረው ፊጥራ የሚባል ነገር አለ፣ ክፉን ነገር የሚጠየፍ ማለት ነው። ያንን አልፈው ሄደው ነው ሰዎች እንግዲህ ሙጅሪም የሚሆኑት። አላህ በውስጣቸው ፊጥራ የሚባል ነገር አለ። ይህ ፊጥራ አስለን አጸያፊ የሆኑ ነገሮችን ይጠየፋል። ዝሙትን፣ ሌሎቹንም ሙንከር የሆኑ መዋሸትን፣ ማታለልን፣ የሰው ንብረት መንካት፣ እነዚህ ሁሉ የሰው ልጅ በተፈጥሮ የሚጠየፋቸው ነገሮች ናቸው። እንኳን አይደለም ኪታብ ወርዶ ነብይ መጥቶ አስጠንቅቆ ይቅርና ቀድሞውንም ራሱ የሰው ልጅ የሚጠየፈው የሆነ ባህሪ ነው። ስለዚህ እነዚህ ሰዎች እምቢተኝነታቸው እንዳለ ሆኖ ነገር ግን በጥፋት ላይ ደፍሮ መነሳት የቻለ ማንም አልነበረም። እዚህ አላህ ስብሓነሁ ወተዓላ ምን አለ? ኢዝ እንበዐሰ አሽቃሃ፣ ኢዝ እንበዐሰ አሽቃሃ፣ ከመካከላቸው ሙጅሪም የሆነው የመጨረሻ ጥፋተኛ የሆነው ሰው ተነሳ ማለት ነው። በእነሱ ምክክር በእነሱ ትዕዛዝ ገደሏት። ፈዐቀሩ ናቃ። አላህ ስብሓነሁ ወተዓላ እዚህ ላይ ምን አለ? ፈሀደይናሁም አመላከትናቸው። ነብዩ መጣ፣ ነቢዩላህ ሳሌሕ መጥተው መከሯቸው፣ ገሰጿቸው፣ አስጠነቀቋቸው። እምቢ አሉ። ተአምር ካላየን አሉ። ተአምር አመጣን። ይሄ ሁሉ ምንድን ነው? ሂዳያን እንዲያገኙ የማመላከት ስራ ነው ማለት ነው። አመላከትናቸው ወደ ሂዳያ። ፈስተሐቡ ልዓማ ምንን መረጡ እነሱ? መታወርን መረጡ። ባጢልን መንገድ መጓዝን፣ ሽርክና ሙንከርን መስራትን መረጡ። ዐለል ሁዳ ከቀጥተኛው መንገድ ይልቅ ማለት ነው። ከመመራት ይልቅ ምንን መረጡ? መታወርን መረጡ። ፈአኸዘትሁም ስለዚህም ያዘቻቸዋል። ሳዒቀቱ ልዓዛብ ልሁኒ በጣም ከባድ የሆነ አዋራጅ የሆነ ቅጣት በእነሱ ላይ መጣባቸው። ቢማ ካኑ የክሲቡን ይሰሩት በነበረው ጥፋት ማለት ነው። ይሰሩት በነበረው ጥፋት። ወነጀይና አለዚነ አመኑ ወካኑ የተቁን አለ። ወአማ ተሙድ ወሁም አልቀቢለቱ ልመዕሩፈ አለዚነ ሰከኑ ልሕጅራ ወሐዋለይህ፣ ሕጅር የሚባልና በዙሪያው የሰፈሩ ህዝቦች ናቸው። አለዚነ አርሰለ ላሁ ኢለይህም ሳሊሐን ዓለይህ ሰላም፣ ነቢዩላህ ሳሊሕን ላከላቸው። የድዑሁም ኢላ ተውሒድ ረቢህም፣ ጌታቸውን አንድ አድርገው እንዲያመልኩና እንዲገዙ፣ ወየንሃሁም ዐን ሽርክ፣ ከሽርክ ሊከለክላቸው። ወአታሁም ላሁ ናቀተ አየተን ዐዚመ፣ ታላቅ የሆነችን ተአምር ግመልን አውጥቶ አላህ አሳያቸው። ለሃ ሽርቡን ወለሁም ሽርቡ የውሚን ማዕሉም፣ ለእነሱም አንድ ቀን የሚጠጡበት የምትጠጣበት አረገላቸው። የሽረቡነ ለበነሃ የውመን፣ እነሱ የእሷ ተራ በሚሆንበት ጊዜ ወተቷን ይጠጣሉ። እንደዚሁም የእሷ ተራ ባልሆነ ጊዜ በሌላው ቀን ደግሞ ውሃ እየጠጡ በእንደዚህ አይነት መልኩ በሰላም እየኖሩ ይሄ ለነሱ አልጠቀማቸውም ማለት ነው። ለእሷ የሚያወጡት ወጪ ምንም የለም። አያበሏትም፣ አያጠጧትም፣ አይቀልቧትም፣ አያግዷትም። ኃላፊነት የለባቸውም። ሁሉም የአላህ ነው። ናቀቱላህ ነው የተባለው። የአላህ ግመል ናት። አላህ ነው የሚጠብቃት። ነገር ግን ይህንን ራሱ አላህ የሰጣቸውን መቀበል አልቻሉም። ስለዚህ ነው አላህ ምን አለ? ፈሀደይናሁም አለ። ሂዳየተ በያን ማለት ነው። የማብራሪያ ግልጽ የማድረጊያውን መንገድ አሳየናቸው። ፈስተሐቡ ልዓማ ዐለል ሁዳ። ከሌሎቹ እመቶች ደግሞ በተለየ መልኩ የነዚህ ፈሀደይናሁም ያለበት ምክንያቱ ምንድን ነው ይላሉ ዑለማዎቹ። ተአምር፣ ይህ ልዩ ተአምር ነው። ህይወት ያለው ነገር ከተራራ ውስጥ ማውጣት ከዚህ በላይ ምን ይፈልጋል አንድ ሰው? እንደዚህ አይነት ተአምር አይቶ የሚክድ ከሆነ ይህ ሰው ሌላ መፍትሄ የለውም ማለት ነው። ፈሀደይናሁም አመላከትናቸው፣ ግልጽ የሆነ ተአምር። ሌሎቹንም አላህ እኮ የተለያዩ ተአምራቶችን አሳይቷቸዋል።
የነዚህ ግን የተለየ የሚያደርገው ምንድን ነው? ከተራራ ውስጥ ግመል መውጣት፣ ያቺ ግመል ደግሞ በቀን ውስጥ ያለው የተባለውን ውሃ የምትጠጣ መሆኗ፣ ለእነሱ በሚበቃ መልኩ ደግሞ ወተት የምታመነጭ መሆኗ ይሄ ልዩ ተአምር ነበር። ለማመን በቂያቸው ነበር። ነገር ግን እምቢ አሉ። ዛሊሞች በመሆናቸው ምክንያት፣ ሙጅሪሞች በመሆናቸው ምክንያት ጥመትን መረጡ። ጥመትን፣ ክህደትን መረጡ ከሂዳያ ይልቅ ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ፈአኸዘሁም ልዓዛቡ ቢማ ካኑ የክሲቡን፣ ቅጣትን አላህ ስብሓነሁ ወተዓላ አወረደባቸው። ይህ ቅጣት ደግሞ በምንድን ነው? ቢማ ካኑ የክሲቡን በተለያዩ አያቶች ላይ እንደሚለው ማለት ወማ ዘለምናሁም ወላኪን ካኑ ሁሙ ዛሊሚን እንደሚለው ማለት ወማ ዘለምናሁም ወላኪን ካኑ አንፉሰሁም የዝሊሙን እንደሚለው በተለያዩ አያቶች ላይ ሙጅሪሞችን ሲቀጣ በጥፋታቸው እንደሚቀጣ ግልጽ ያደርጋል ማለት ነው። ባይናገርም አላህ ስብሓነሁ ወተዓላ ሐቅ አለው ለመቅጣት። የፈለገውን ቀጥቶ የፈለገውን መሸለም አላህ ስብሓነሁ ወተዓላ ሐቅ አለው። ከመሆኑም ጋር ለምን እንደቀጣቸው ግልጽ ያደርጋል አላህ ማለት ቢማ ካኑ የክሲቡን፣ ያለምንም ምክንያት ሳይሆን ይሰሩት በነበረው ጥፋት ነው ይሄ ሁሉ የደረሰባቸው። ታዲያ እነዚህ ሲጠፉ አላህ ምን አለ? ወነጀይና አለዚነ አመኑ፣ ያመኑትን ሰዎች አተረፍናቸው ከዚህ ቅጣት። ወካኑ የተቁን፣ አላህን ይፈሩ የነበሩ ማለት ነው። አምነው አላህን የሚፈሩ ሰዎች እነማን ናቸው? አምነው አላህን የሚፈሩ ሰዎች አውሊያኡላህ ይባላል። አለዚነ አመኑ ወካኑ የተቁን አላ ኢነ አውሊያ አላህ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን አለዚነ አመኑ ወካኑ የተቁን። እነዚህ አውሊያኡላህ ናቸው፣ ነቢዩላህ ሳሊሕና ተከታዮቻቸውን ማለት ነው። አላህ ስብሓነሁ ወተዓላ አዳናቸው። በተለያዩ አያቶች ላይ እንደሚነግረን የሆኑ ህዝቦችን ከጥፋት በሚያድንበት ጊዜ ምን ይላል? ይሄ በእነዚህ ሰዎች ብቻ የሚለካ ወይም በእነዚህ ሰዎች ብቻ የሚገደብ አይደለም። እስከ ቅያማ ድረስ ማንኛውም አላህን የሚፈራ፣ የአላህን ትዕዛዝ የሚያከብር የሆነ ሰው፣ በአላህ ያመነ የሆነ ሰው ሁሉ መጨረሻው ለማን ነው? ለሱ ወልዓቂበቱ ሊልሙተቂን እንደሚለው ማለት ነው። ወከዛሊከ ኑንጂ ልሙእሚኒን እንደሚለው ማለት ነው። እዚህ አማኞችን አላህ ስብሓነሁ ወተዓላ አምነው መልካም ስራ የሰሩትን አላህ ነጃ አወጣቸው ማለት ነው። ወነጀይና አለዚነ አመኑ ወካኑ የተቁን፣ አምነው አላህን ይፈሩ የነበሩትን አተረፍናቸው ከዛ ማለት ነው። እዚህ ጥፋቱ እነሱን አይመለከትም ነበር ማለት ነው። ንፋሱ እነዛን ህዝቦች ሲያወድማቸው እነዚህ የነቢዩላህ ሳሌሕና ተከታዮቻቸውን አይመለከትም ነበር። አፍወን አላህ ስብሓነሁ ወተዓላ ቅጣትን ሲያወርድባቸው ማለት ነው። فأخذهم صاعقة العذاب الهون ونجينا الذين آمنوا وكانوا يتقون ويوم يحشر أعداء الله إلى النار فهم يوزعون حتى إذا ما جاءوها شهد عليهم سمعهم وأبصارهم وجلودهم بما كانوا يعملون። አላህ ስብሓነሁ ወተዓላ በዚህ ቦታ ላይ ደግሞ ስለ አላህ ስብሓነሁ ወተዓላ ጠላቶች፣ አላህን ስለሚያምፁ ሰዎች፣ በክህደት በወንጀል የአላህን ድንበር ለተላለፉ ሰዎች ምን እንደሚደርስባቸው፣ ሩሱሎችን ያመፁ ሰዎች፣ እንደዚሁም ጥፋትን በምድር ላይ የሚያስፋፉ የሆኑ ሰዎች፣ የአላህን ትዕዛዝ የሚቃረኑ የሆኑ ሰዎች ምን እንደሚደርስባቸው የቅያማ ቀን በዚህ ቦታ ላይ ይነግረናል። ወየውመ ዩሕሸሩ አዕዳኡላሂ፣ ወየውመ የዚያ ቀን የቅያማ ቀን ማለት ነው። ዩሕሸሩ በሚቀሰቀሱ ጊዜ አዕዳኡላህ የአላህ ጠላቶች ኢለናሪ ወደ እሳት ፈሁም ዩዘዑን እየተነዱ ማለት ነው። እየተነዱ በሚሄዱበት ጊዜ ማለት ተሰብስበው እንዳለ ተሰብስበው የአላህ ስብሓነሁ ወተዓላ ጠላቶች ወደ እሳት ይነዳሉ ማለት ነው። ወየውመ ዩሕሸሩ አዕዳኡላህ የአላህ ጠላቶች በሚሰበሰቡ ጊዜ አላህ ቀስቅሶ በአንድ ላይ በሰበሰባቸው ጊዜ አስታውስ ማለት ነው። ወዝኩር ማለት አስታውስ ይህንን አላህ ስብሓነሁ ወተዓላ ይሰበስባቸዋል የአላህ ጠላቶችን ኢለናሪ ፈሁም ዩዘዑን እነሱ ወደ እሳት ምን ይሆናሉ? እየተነዱ ይሄዳሉ ማለት ነው። ዩረዱ አወሉሁም ዐላ አኺሪ ሁሉም በአንድ ላይ የመጀመሪያው የመጨረሻው በአንድ ላይ ይሰበሰቡና ወየትበዑ አኺሩሁም አወለሁም የመጀመሪያው ሲሄድ እነሱም ተከትለው እየተነዱ ይሄዳሉ ማለት ነው። ወዩሳቁነ ኢለይሃ ሰውቀን ዐኒፈን በጉልበት በኃይል እየተነዱ እየተገፈተሩ ይሄዳሉ። ላ የስተጢዑነ እምትናዐን እምቢ ማለት አይችሉም። ወላ የንሱሩን አንፉሰሁም ነፍሳቸውንም መርዳት አይችሉም። ወላ ሁም ዩንሰሩን የሚረዱም አይደሉም ማለት ነው። ሐታ ኢዛ ጃኡሃ እነዚህ ሰዎች ናም ሐታ ኢዛ ማ ጃኡሃ ሐታ ኢዛ ማ ጃኡሃ አይ ሐታ ኢዛ ወረዱ ዐለ ናሪ ማለት ነው። ወደ እሳት በመጡበት ጊዜ ወደ እሳት በወረዱበት ጊዜ وأرادوا الإنكار አሁን ወደ ጀሃነም ሊቀጡ ሲሉ ተቃውሞ ያነሳሉ ማለት ነው። ተቃውሞ ያነሳሉ። ለምንድን ነው ወደ ጀሃነም የምንሄደው? ምንም ባላጠፋንበት፣ ምንም ወንጀል ባልሰራንበት እንዴት ነው የምንቀጣው ይላሉ። የሰሩትን ወንጀል ሁሉ አላደረግንም፣ አላየንም፣ አልሰማንም ብለው እምቢ ይላሉ ማለት ነው። أنكروا ما عملوه من المعاصي የሰሩትን ወንጀል ሁሉ በጠቅላላ አልሰራንም ብለው ይክዳሉ ወደ ጀሃነም ሲደርሱ ማለት ነው። إذا ما جاءوها شهد عليهم እዚህን ጊዜ ይመሰክርባቸዋል ማለት ነው። شهد عليهم سمعهم وأبصارهم وجلودهم شهد عليهم በእነሱ ላይ ይመሰክርባቸዋል። سمعهم መስሚያቸው ጆሮአቸው፣ وأبصارهم አይኖቻቸው፣ وجلودهم ቆዳዎቻቸው ይመሰክራሉ ማለት ነው። هذا عموم بعد خصوص አካላታቸው በጠቅላላ ነው የሚመሰክረው። በተለይ በተለይ ደግሞ እነዚህ በዋናነት ለጥፋት የሚገፋፉና የሚቀሰቅሱ ተግባር አካላቶች ናቸው። ስለዚህ አለ አላህ ስብሓነሁ ወተዓላ ሸሂደ ዐለይሂም ሰምዑሁም መስሚያቸው በእነሱ ላይ ይመሰክርባቸዋል። ወአብሳሩም አይናቸው፣ ወጅሉዱሁም ቆዳቸው በእነሱ ላይ ይመሰክርባቸዋል። ቢማ ካኑ ያዕመሉን ይሰሩት የነበረውን ሁሉ በጠቅላላ ማለት ነው። أي شهد عليهم كل عضو من أعضائهم እያንዳንዱ የሰውነት አካላታቸው በእነሱ ላይ ይመሰክርባቸዋል። كل عضو يقول እያንዳንዱ አካል ምን ይላል? أنا فعلت كذا وكذا يوم كذا وكذا፣ በዚህ በዚህ ቀን ይሄን ይሄን ወንጀል ሰርቻለሁ፣ በዚህ በዚህ ቀን እንደዚህ አይነት ሐራም ሰምቻለሁ፣ በዚህ በዚህ ቀን እንደዚህ እንደዚህ አይነት ሐራም አይቻለሁኝ፣ በዚህ በዚህ ቀን እንደዚህ አይነት ነገር ነክቻለሁ፣ ሰርቻለሁ እያለ እያንዳንዱ አካል እጃቸው፣ ጆሮአቸው፣ አይናቸው፣ ምላሳቸው ሁሉም በእነሱ ላይ የሚመሰክር ይሆናል። የዛኔም በምላሳቸው ይክዳሉ፣ አፍወን በምላሳቸው ያወግዛሉ። ምንም አልሰራንም ብለው ሊክዱ ይሞክራሉ። ሌሎቹ አካላቶቻቸው ሁሉ በእነሱ ላይ መስካሪዎች ይሆናሉ። ነዓም እያንዳንዱ አካል። ኢማም ሰዕዲ ረሒመሁላሁ ተዓላ ምን ይላሉ? ወኸص هذه الأعضاء الثلاثة لأن أكثر الذنوب إنما تقع بها أو بسببها በእነዚህ ሰበብ ወይም በእነሱ አማካኝነት አብዛኛው ወንጀል ስለሚሰራ በተለየ መልኩ እነዚህን ጠቀሰ እንጂ ምንድነው ዑሙም ባዕደ ኹሱስ ሁሉም አካላቶቻቸው ይመሰክራሉ። በተለይ በተለይ ደግሞ ጆሮአቸው፣ በተለይ በተለይ ደግሞ አይናቸው፣ ቆዳቸው በእነሱ ላይ ይመሰክራሉ። እነዚህ ሁሉ በእነሱ ላይ የሰሩትን ጥፋት ሲመሰክሩና የሚሉት ነገር ሲጠፋቸው ወደ እነዚህ ወደ መስካሪዎቹ ተመልሰው ወደ ጆሮአቸው ወደ አይናቸው ያናግራሉ ማለት ነው። ወቃሉ ሊጁሉድህም ለቆዳዎቻቸው ምን ይላሉ? ወቃሉ ሊጁሉድህም ሊመ ሸሂድቱም ዓለይና ቆዳዎቻቸውን አካላቶቻቸውን ምን ይላሉ? እኛ እናንተን ለመከላከል ስንፈልግ ከእሳት እናንተን ለማትረፍ ፈልገን ስንቀባጥር እናንተ እንዴት ነው በእኛ ላይ የምትመሰክሩት? ሊመ ሸሂድቱም ዓለይና እኛ እኮ ከእናንተ ነው የምንከላከለው። ከተቃጠልንም አንድ ላይ ነው የምንቃጠለው፣ ከተረፍንም አንድ ላይ ነው የምንተርፈው። ስለዚህ የእኛ ተባባሪ መሆን ሲገባችሁ እንዴት ነው ከእኛ ላይ የምትመሰክሩት? ቃሉ ምን ይላሉ? ጆሮዎች፣ አይኖች አላህ ያናግራቸዋል። ይዛን ምን ይላሉ? ቃሉ አንጠቀና አላህ፣ አላህ አናገረን ይላሉ። ቃሉ አንጠቀና አላህ፣ አላህ አናገረን እኛን። መናገር ባንፈልግ እንኳን አለመናገር አንችልም ማለት ነው። ምክንያቱም ያናገረን ማን ነው? እንድንናገር ያደረገን ማን ነው? አላህ ነው። ቃሉ አንጠቀና አላህ አለዚ አንጠቀ ኩለ ሸይ፣ ሁሉንም ነገር ያናገረ አላህ ስብሓነሁ ወተዓላ። ምላስም እኮ ስጋ ነው። እንዴት ተናገረ? አላህ ስብሓነሁ ወተዓላ እንዲናገር ስላደረገው ነው። ነዓም። ስለዚህ ያ ነው አላህ ስብሓነሁ ወተዓላ ፈለይሰ ፊ ኢምካኒና አልእምቲናዑ አን ሸሃዳ፣ እምቢ ማለት አንችልም። መስክሩ ከተባል መመስከር ብቻ ነው እንድንናገር የሚያደረገን አላህ ስብሓነሁ ወተዓላ ነው። ስለዚህ እምቢ ማለት አንችልም። መስክረናል፣ አዎ መስክረናል፣ የምናውቀውን ነገር ተናግረናል። መደበቅ ግን አንችልም። መደበቅ ግን አንችልም። ለምን? ያ ሁሉን ነገር ያናገረው አላህ ስብሓነሁ ወተዓላ እንድንናገር ያደረገን እሱ ነው። አንጠቀና አላሁ አለዚ አንጠቀ ኩለ ሸይእን ወሁወ ኸለቀኩም አወለ መራ። ቀድሞውንም እኮ እሱ መጀመሪያውንም እሱ ነው አላህ ስብሓነሁ ወተዓላ ኸለቀኩም የፈጠራችሁ አወለ መረትን መጀመሪያውንም ማለት ለመጀመሪያ ጊዜ እሱ አላህ ስብሓነሁ ወተዓላ ነው የፈጠራችሁ። ስለዚህ መጀመሪያ እንደፈጠራችሁ አላህ ስብሓነሁ ወተዓላ ዛሬም መልሶ ያመጣችሁ እሱ ነው። አካላታችሁንም እንዲመሰክር ያደረገው እሱ አላህ ስብሓነሁ ወተዓላ ነው። ስለዚህ ወሁወ ኸለቀኩም አወለ መረትን እሱ አላህ ስብሓነሁ ወተዓላ ኸለቀኩም እናንተን ፈጥሯችኋል። አወለ መራ የመጀመሪያ ጊዜ ማለት ነው።
አሁንም መልሶ ያመጣችሁ እሱ አላህ ነው። ወኢለይሂ ቱርጀዑን መመለሻችሁም ወደ እሱ ነው ፊል አኺራ። ስለዚህም ፈይጅዚኩም ቢማ ዓሚልቱም። በሌላ አባባል ደግሞ ቃሉ አንጠቀና አላሁ አለዚ አንጠቀ ኩለ ሸይ ካለ በኋላ ወሁወ ኸለቀኩም አወለ መራ፣ ይሄ እዚህ ያሉትን በዱንያ ላይ ያሉትን ሰዎች እያናገረ ነው ማለት ነው። ወሁወ እሱ አላህ ስብሓነሁ ወተዓላ እኮ ኸለቀኩም አወለ መራ መጀመሪያ የፈጠራችሁ እሱ አላህ ስብሓነሁ ወተዓላ ነው። ይመልሳችኋል ወደ አኺራም አይቀርም። ስለዚህ እናንተ ገና ለገና ምስክር እንደሚሆንባችሁ ሲነገራችሁ እኛ ገና ሞተን እንቀሰቀሳለን ወይ ነው የምትሉት። መጀመሪያ የፈጠራችሁ እሱ አላህ ስብሓነሁ ወተዓላ ነው። መጀመሪያውንም ያስገኛችሁ ካሌላችሁበት ካልነበራችሁበት ያስገኛችሁ እሱ አላህ ስብሓነሁ ወተዓላ ነው። መመለሻችሁም ወደ እሱ ነው። ወማ ኩንቱም እናንተ እኮ አልነበራችሁም፣ ተስተቲሩነ የምትሸሸጉ አልነበራችሁም፣ አን የሽሀደ ዓለይኩም በእናንተ ላይ ሊመሰክሩባችሁ ወይም እንዳይመሰክሩባችሁ የምትሸሸጉ አልነበራችሁ። ሰምዐኩም ጆሮአችሁ እንዳይመሰክር፣ ወላ አብሳሩኩም አይኖቻችሁ እንዳይመሰክር፣ ወላ ጁሉድኩም ቆዳችሁ እንዳይመሰክር የምትሸሸጉ አልነበራችሁ። እንዴት አንድ ሰው ከአይኑ ይሸሸጋል? እንዴት አንድ ሰው ከጆሮ ይሸሸጋል? ከራሱ ጆሮ ከራሱ አይን መሸሸግ እንዴት ይችላል? አትችሉም። የምትሸሸጉ አልነበራችሁም። ወማ ኩንቱም ተኽተፉነ عن شهادة أعضائكم عليكم ولا تحاذرون من ذلك። ይህን ተጠንቅቃችሁ ቀድሞውንም አልቷችሁም፣ የምትሸሸጉም አልነበራችሁ። ነገር ግን ታዲያ ጆሮአችሁ አይናችሁ እንደሚመሰክርባችሁ እያወቃችሁ በዛው ልክ ደግሞ ጥፋትን የምትሰሩት ምንድን ነው እሱ ምክንያቱ? ወላኪን ዘነንቱም ነገር ግን እንዳንተ ገመታችሁ። ወማ ኩንቱም ተስተቲሩን አን የሽሀደ ዓለይኩም ሰምዑኩም ወላ አብሳሩኩም ወላ ጁሉድኩም ወላኪን ዘነንቱም እናንተ የምትደበቁ አልነበራችሁም። አስለን መደበቅ አትችሉም። ከጆሮአችሁ አትደበቁም። ነገር ግን የተደበቃችሁ መስሏችሁ ነው የምትሰሩት ማለት ነው። ስትደበቁ ከጆሮአችሁ ያመለጣችሁ ከአይናችሁ ያመለጣችሁ ነው የመሰላችሁ። ወላኪን ዘነንቱም ነገር ግን ገመታችሁ በምትደበቁ ጊዜ ማለት ነው። ወደ ማዕስያ ስትሄዱ ማዕስያን በምትፈጽሙበት ጊዜ አረጋግጣችሁ ነበረ አነላህ አላህ ስብሓነሁ ወተዓላ ላ ያዕለሙ እንደማያውቅ ከሲራን ሚማ ተዕመሉን ብዙውን የምትሰሩትን ነገር የማያውቅ እንደሆነ አድርጋችሁ ነው ያሰባችሁት ማለት ነው። ወላኪን ዘነንቱም ነገር ግን ገመታችሁ አረጋገጣችሁ ማለት ነው በእናንተ መንገድ አነላህ አላህ ስብሓነሁ ወተዓላ ላ ያዕለሙ እንደማያውቅ ከሲራን ሚማ ተዕመሉን። ይሄ ነው እንግዲህ የጥፋታችሁ ሁሉ መንስኤው ማለት ነው። አላህ የማያያችሁ ነው የመሰላችሁ። እናንተ የተደበቃችሁት አላህ አያየንም ብላችሁ ከአላህ ነው የተሰተራችሁት። ነገር ግን አላህ ከማየት ባሻገር አላህ ስብሓነሁ ወተዓላ እንደሚያይ ምንም ጥርጥር የለውም። ነገር ግን አላህ ስላላየን ሁሉም ነገር አለቀለት የሚል አይነት አቋም ነው ማለት ነው። ጆሮአቸው እንደሚሰማ አይናቸው ጆሮአቸው እንደሚሰማ አይናቸው እንደሚያይ ቆዳቸው እንደሚያውቅ እንደሚመሰክርባቸው አላወቁም። وهذا الظن صار سبب هلاكهم وشقائهم ولهذا قال وذلكم ይሄ የኛችሁ እኮ ማለት ይህ ጥርጣሬያችሁ ظنكم የእናንተ ጥርጣሬ ግምታችሁ الذي ظننتم እናንተ የገመታችሁት ግምት بربكم በጌታችሁ ላይ ያሰባችሁት ነገር ማለት ነው። الظن السيء መጥፎ የሆነ ግምት በአላህ ላይ ወሰዳችሁ። حيث ظننتم به بما لا يليق بجلاله أرداكم አጠፋችሁ ማለት ነው። ለጥመት ዳረጋችሁ። فأصبحتم በዚህም መሰረት ሆናችሁ من الخاسرين ከከሳሪዎች ነፍሳቸውን የከሰሩ ቤተሰቦቻቸውን የከሰሩ ሁሉን ነገር ከከሰሩ ሰዎች ሆናችሁ ማለት ነው። ይህ ሁሉ ምንድነው? በምትሰሩትና በምታጠፉት ጥፋት ማለት ነው። فإن يصبروا እነዚህ ሰዎች ቢታገሱ ወደ አላህ ቅጣት ውስጥ ሆነው فإن يصبروا ቢታገሱ فالنار مثوى لهم መኖሪያቸው መጨረሻ የሚገቡበትና የሚኖሩበት እሳት ነው። فلا جلد عليها ولا صبر። አሁን ላይ ተው ሲባል አንድ ሰው ተጠንቀቅ ሲባል በአቋሙ ታግሶ ሊቀጥል ይችላል። እሳት የገባ ጊዜ ግን ከእሳት እንዴት አንድ ሰው ሰብር ማድረግ ይችላል? እያንዳንዱ ነገር ሙሲባ የተባለ አደጋ የተባለ ሁሉ ሰብር ማድረግ ይቻላል። እያንዳንዱ ሙሲባ በዱንያ ላይ በሰብር መታለፍ ይችላል።
ነገር ግን فالنار لا يمكن الصبر عليها፣ እሳት ግን ጀሀነም እሳት ግን ሰብር ማድረግ አይቻልም። ከባድ ነው። የጀሀነም እሳት ግለቱ በጣም ከፍተኛ ነው። ግለቱ በጣም ከፍተኛ ነው። ማቃጠሉም እንደዛው። እስቲ እናስበው የጀሀነም እሳት ነው። እዚህ ዱንያ ላይ የምናየው እሳት ሁሉን ነገር የሚያቀጣጥል የሚያወድመው እሳት ከ70 አንድ እጁ ነው። 69ኙ ጀሀነም ነው ያለው። ግልጽ ነው አይደለም? ይሄ ነው እንግዲህ ጀሀነም እሳት ማለት ነው። ከ70 እጅ አንድ እጁ እዚህ ዱንያ ላይ ሁሉን ነገር የሚያበስለውም የሚያወድመውም የሚፈጨውም ደኑን ጫካውን የሚያቃጥለው ቤቱን የሚያወድመው ይሄ እሳት ከዛ ከጀሀነም እሳት አንድ እጁ ነው። ከ70 አንድ እጅ ነው። 69ኙስ ጀሀነም ነው ያለው ማለት ነው። አንድ ሰው እንዴት ሰብር ያደርጋል? በዚህ አይነት መልኩ ፍም ሆኖ ግሎ የሚጠብቃቸው ነው። አላህ ስብሓነሁ ወተዓላ የጀሀነም እሳት ውስጥ የሚበላ ነገር አለ። ዘቁም ይባላል፣ ራበን ሲሉ የሚሰጣቸው ነው። ያ ደግሞ በልተው ገና ሳይውጡት የሚተናነቃቸው ማለት ነው። ማወራረጃ የሚሰጣቸው ደግሞ ሐሚም የሚባል ፍል ውሃ ነው። ገና ሳይጠጡት ፊታቸውን ገሽልጦ የሚያነሳው እንፋሎት ነው። እንዴት ሰብር ያደርጋል አንድ ሰው? ወኢን የስተዕቲቡ ኢንሻአላህ ከዚህ እናነሳለን። ጀዐለኒ ላሁ ወኢያኩም ሚነ ለዚነ የስተሚዑነ القውለ ፈየተቢዑነ አሕሰነህ።